ሰደቃ ጃሪያ ምንድን ነው? ሰደቃ ጃሪያ፣ ጃሪያ ቃል ጃሪያ ማለት የሚሮጥ ማለት ነው። የማያቋርጥ የሚሄድ ጃሪ ይባላል። እሺ፣ ማኡን ጃሪ ውሃ ዝም ብሎ የሚሄድ እንደ ወንዝ። ማኡን ራክድ ውሃ ደግሞ አለ በአንድ ኩሬ ወይም በአንድ ጉድጓድ የቆመ ውሃ ደግሞ አለ የሚጓዝ። እና ምን አሉ ዑለማዎቹ? አሰደቃት ነውዓን፣ ሰደቃ ሁለት አይነት ነው አለ። ሙተዓድያ ወገይር ሙተዓድያ። ሰደቃ አለ ወይም ጥሩ ስራ ማለት ነው። ጥሩ ስራ አለ ባንተ ብቻ ቁሞ የሚቀር። ሰደቃ አለ ደግሞ ካንተ ወደ ሌላ ሰው ይተላለፍና ለዘላለም በቃ አንተ አጅርህ ሲመጣ እንትን ይቆያል። እንዴት ነው? ለምሳሌ ልጥቀስላችሁ። አሰላ ሰላ ሙተወቂፋ፣ ሰላት ለኔ ነው። 100,000 ረክዓ ብሰግዳኔ የኔ ነው፣ ለኔ ነው፣ ሰላቱ የኔ ነው፣ አጅሩ ለኔ ነው። አይደለም? Okay፣ ከኔ ወደ እኔ በኔ የሚቆም አጅር ነው። ወይም ስራው በኔ የሚቆም ነው፣ ሰላቱ በኔ የሚቆም ነው። ዘካት ራሱ፣ ቅራአት አልቁርአን፣ ቁርአን መቅራት በኔ የሚቆም ነገር ነው። ወሶም ወቢር አልዋሊደይን፣ ይህ ሁሉ እኔ የማደርገው ጥሩ ስራ በእኔ የሚቆም ነገር ነው። ላኪን ቢናእ መስጅድ፣ መስጊድ ከሰራሁ ግን ስንት ሰው ሊሰግድለት ነው። ስለዚህ በሰገደበት ሰው እኔ አጅሬ ወደ ቀብር ይመጣልኛል። ለምሳሌ ዛሬ የገነባሁት መስጂድ 100 ዓመት ከተሰገደበት የ100 ዓመት አጅር የሰውን ብዛት አይቶ አላህ ለእኔ አጅር፣ ይህ ጃሪ ይባላል። ጃሪ ማለት የማያቋርጥ። ለምሳሌ ሐፍር ቢዕር፣ በአንድ ገጠር ሄደህ ትልቅ ጉድጓድ ትቆፍርና ውሃ ይወጣል፣ ይመነጫል። የመንደሩ ሰው በሙሉ ይጠጣል፣ እንስሳውም ይጠጣል፣ ወፉም ይጠጣል። በዚህ ሁሉ ቁጥር አንተ አጅር ይሰጥሃል። አው እስከ መቼ? ጉድጓዱ እስካለ ድረስ፣ ውሃው እስካለ ድረስ ላንተ አጅር ይሰጣል። ኢዘን ጃሪ ይባላል። ናም ተሕፊዝ አልቁርአን፣ አንተ ለምሳሌ እኔ አሁን እንደማደርገው ሰው አስተምራለሁ፣ ባስተማርኩት ይሰራል፣ እሱ ደግሞ ሌላ ያስተምራል፣ ያ ደግሞ ሌላ ያስተምራል። እየተቀጣጠለ ሄዶ በሙሉ አጅሩ ወደ እኔ ይመጣል ማለት ነው። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አያስፈልጋቸውም። ምን ብለህ ነው ዱዓ የምታደርግላቸው? አላሁመ አድኺል ጀና፣ አላሁመ እግፊር ለሁ አይባልም ለነቢያችን። ምክንያቱም ጀሚዕ ኡመት ሙሐመድ ከነቢያችን ሰለላሁ ዐለይሂ ወሰለም ጀምሮ እስከ የውም አልቅያማ ያለው ሙስሊም ሙእሚን ሁሉ የሚሰግደው ስጁድ፣ የሚቀራው ቁርአን በሙሉ ተጠቃልሎ ወደ ነቢያችን ይሄዳል። ምክንያቱም እሳቸው ናቸው ያስተማሩን። ስለዚህ ይህ ሰደቃ ጃሪያ ይባላል። طيب تعليم العلم፣ تأسيس مدرسة፣ አንድ ተሕፊዝ አልቁርአን መድረሳ ብትገነባ ያኒ የሚማሩት እዛ 120፣ 130፣ 200 ተማሪዎች ከሆኑ በነሱ ቁጥር አንተ ያንተን አጅር አይቆምም። እስከ የውም አልቅያማ በቃ እየተቀጣጠለ ይሄዳል። ወአምሳሉ እንደዚህ የመሳሰለ ያኒ ሰደቃ ወይም ጥሩ ስራ የማያቋርጥ ሰደቃ ጃሪያ ይባላል። ጠይብ ከዛ በኋላ ወሰደቃ ጃሪያ አፍደል ቢከሲር ሚን ሰደቀትን ሙተወቂፋ። እኔ ተምር ሰጠሁት ለአንዱ በላ፣ አጅር አለኝ። ላኪን ሁለት ሱራ አስተማርኩት ወይም ደግሞ መጽሐፍ ቁርአን ሰጠሁት፣ በዛ ሊቀራ ነው። እሱ ትቶ ሲሄድ ሌላ ሊቀራበት ነው ቁርአኑ፣ እሱ ሲሄድ ሌላ ሊቀራበት ነው ቁርአኑ። ይህ ጃሪ ይባላል። ወንድሞች እኔ ልንገራችሁ፣ ይቺ አዱንያ እኮ በቀላሉ ያኔ ልታልፋት ትችላለህ። አንዱ በ company እየሰራን አንድ ግብፃዊና አንድ ፓኪስታኒ፣ አንድ ግብፃዊ አንድ ፓኪስታኒ ከኔ ጋር ይሰሩ ነበር። አብረን እንሰራለን በዛ office። አሁን ግብፃዊው ሲጃራ ያጤሳል። በቀን ሁለት ፓኬት ሲጃራ ይጨርሳል። ሁለት ፓኬት ማለት 20 ሲጃራ ማለት ነው። እሺ በየቀኑ እንደዚህ ያጠፋል ማለት ነው። ከዛ በኋላ ፓኪስታኑ ደግሞ ምን ያደርጋል? ደሞዝ ይቀበልና ደሞዙ በጣም ጥቂት ነች። ደሞዙ ተቀብሎ ቀጥታ ይሄድና አንድ መጽሐፍ ቁርአን ይገዛል፣ አንድ መስጊድ ላይ ይጥለዋል። ይህ ወር ለሚመጣው ወር ደሞዝ ሲቀበል አንድ መጽሐፍ ይገዛና ሌላ መስጊድ እዛ ያስቀምጠዋል።
አብረን 12 ዓመት ሰራን። 12 ዓመት በየወሩ አንዳንድ መጽሐፍ በየመስጊዱ ምንድነች 25 ብር እኮ ነው አንድ መጽሐፍ። እዚህ ምርጥ የሆነው ቁርአን መጽሐፍ 25 ሪያል ነው። በየወሩ 25 ሪያል ከደሞዝ እያወጣ በአንድ መስጊድ ስንት ነው ስንት መቶ ነው እንትን ያስቀመጠ። እነዚህ መጽሐፎች እስካሁን አሉ። ሰው ይቀራባቸዋል ይቀራባቸዋል እስካሉ ድረስ በሙሉ አጅሩ ወደዚህ ሰውየው ወደ ፓኪስታኑ ይሄዳል። هذا يسمى جاري። እና ሰደቃ ሙተወቀፍ ከማድረግ በጣም በጣም ሰደቃ ጃሪያ ይበዛል። ወንድሞችና እህቶች የምትሰደቁ ከሆነ መርጣችሁ ሰደቃ ጃሪያ እንዲሆንላችሁ ሞክሩ። ናም طيب። ከዛ በኋላ يقول النبي صلى الله عليه وسلم إذا مات ابن آدم انقطع عمله كله إلا من ثلاث። የሰው ልጅ ከሞተ ጠቅላላ የሚሰግደው የሚጾመው ዘካት የሚሰጠው ምን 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 ሁሉ ጥሩ ጥሩ ስራ ይቆማል። ያኒ ቆጣሪው ይቆማል፣ አይቀጥልም። ናም ኢላ ሚን ثلاث፣ ሶስት ግን አያቋርጡም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰደቀቱን ጃሪያ አሁን ያልኳችሁ ነው። የሚቀጥል ሰደቃ ያደረከው አይቆምም፣ ሁል ጊዜ አጅርህ ይመጣልሃል። አው ዒልሙን ዩንተፈዑ ቢሂ፣ ወይም ዕልም ሰው አስተምረሃል፣ በካሴት ተቀርጸዋል፣ በቪዲዮ ተቀርጸዋል፣ በሲዲ ተቀርጸዋል፣ በቲቪ ተቀርጸዋል። ለስንት ዓመት ይቀጥላል። በሰማው ሰው ቁጥር ወደ አንተ ወደ ቀብርህ ይመጣል እንትኑ ማለት ነው። አው ወለዱን ሳሊሑን የድዑ ለሁ፣ ወይም አንድ በጣም በጣም ጥሩ ልጅ ከተውክ፣ በጣም አላህ የሚፈራ ቁርአን የሚቀራ ተቂ የሆነው ሰው ከተውክ ልጅህ ማለት ነው። እና ልጅህ ደግሞ በሰራው ስራ አጅሩ ላንተ ነው። ምክንያቱም አንተ ነህ እንደዚህ አድርገህ ቀርጸህ የተውከው፣ ያንተ ፍሬ ነው ልጅህ። መጥፎ ስራ የሚሰራ ከሆነ አንተን ያስተማርከው፣ ጥሩ ስራ የሚሰራ ከሆነ ግን ስለዚህ አላ ኩል ሓል መጥፎ ስራ ላይሆን ይችላል፣ ጥሩ ታስተምረዋለህ፣ ላኪን እሱ አፈንግጦ ሊሄድ ይችላል። ይሄ ሌላ ነው። ላኪን ቁርአን ካስተማርከው፣ ዕልም ካስተማርከው፣ ሰላት ካስተማርከው በዛ ከቀጠለ ይህ ያንተ ፍሬ ነውና ዱዓ ያደርግልሃል እሱ። اللهم اغفر لأبي اللهم ارحم لأبي يا ربي ይህን ሰደቃ ለአባቴ ለእናቴ ብሎ ያኒ እነዚህ ሶስቱ ነው የሚቀሩ አሉ። ስለዚህ ወለዱን ሳሊሑን ያኒ ጥሩ ልጅ ከተውክ በጣም ሰደቃ ጃሪያ ይሆናል። طيب أضرب لكم مثل፣ አንድ ጥሩ ምሳሌ ልሰጣችሁ ነኝ እንዲገባችሁ ጃሪያ ምን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ተባረው ሂጅራ ወደ የት ሄዱ? ወደ መዲና ሄዱ። የመዲና ህዝብ በሙሉ በደስታ እልል ያሉ ተቀበሏቸው። አሁን አንድ ግመል ነበረች ከሳቸው ጋር። አሁን ግመልዋ በእግሯ ትሄዳለች። እዛ መዲና ውስጥ ነው ህዝቡ በሙሉ ተሰብስቧል፣ የመዲና ሰዎች። ነቢያችን ሰለላሁ ዐለይሂ ወሰለም በእግራቸው ይሄዳሉ፣ እሷ በእግሯ ትሄዳለች። አሁን ምን አሉ የመዲና ሰዎች? በቤቴ ነው የምትገባ፣ ቤቴ ነው የምትገባ። ሰዎቹ በቃ ሊጣሉ፣ በቤቴ ነው የሚገቡ ነቢያችን፣ በቤቴ ነው የሚገቡ ያሉ። ከዛ በኋላ ምን አሉ ነቢያችን? ደዑሃ፣ ለዛ ግመልዋ ተዋት፣ ታዛለች፣ አላህ ነው ያዘዛት፣ የት እንደምትቆም ያኒ አላህ ያውቃል። በዛ በቆመችበት ቦታ እዛ መስጊድ እሰራለሁ፣ ቤቴም እዛ ይሆናል አሉ። አሁን ግመልዋ እንድትቆም ሁሉ ይጠብቃል። ትሄዳለች ትሄዳለች። ነቢያችን አያውቁም የት እንደምትቆም አያውቁም። ሄደችና በአንድ ቦታ ተንበርክካ ቁጭ አለች። ከዛ በኋላ ነቢያችን ምን አሉ? እንግዲህ የኔ ቤት እዚህ ነው፣ መስጊዴ ደግሞ እዚህ ነው የምገነባው አሉ። Okay። ከዛ በኋላ መስጊዱ ሊገነባ ነው እንግዲህ አሁን ሱብሃንአላህ አልዓዚም። መሬቱ እንደዚህ እንትን እሻራ ሰጡትና ይህ መሬት የማን ነው አሉ። አንድ ሰው መጣ። መሬቱ የኔ ነው፣ ግን የኔ አይደለም፣ ሁለት ልጆች አሉ፣ አባታቸው የተወላቸው መሬት ነው፣ ግን ወኪላቸው እኔ ነኝ አለ። ነቢያችን ምን አሉ? ይህ መሬት ስጠኝ፣ ለከል ጀና፣ አንተም እነሱም ጀና አላህ ይሰጣቸዋል። ይህማ ማንም እምቢ ይላል። ሰውየው ግን አልሰጥም አለ። ከፈለከ ግዛው አለው። ከፈለከ ግዛው አለው ለነቢያችን። መሬቱ በነፃ አልሰጥም፣ ከፈለከ ግዛው አለው። ነቢያችን ሰለላሁ ዐለይሂ ወሰለም ከስደት የመጡ 5 ብር እንኳን በኪሳቸው የለም።
አንድ ብር የላቸውም። አሁን ይህ ንግግር ማን ይሰማል? ሰይድና አቡበከር ስዲቅ እዛ ገለል ብሎ ራቅ ብሎ ይሰማል ሲነጋገሩ። ሽጥልኝ፣ ስጠኝ፣ ላ እሸጥልሃለሁ። ስንት? 5፣ 6፣ 10፣ 20 ብር ደረሰ። 20 ብር ግዛው አለው። እየሮጠ መጣ አቡበከር። ገፍትሮ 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 መጣና ቸክ አድርጎ እንካ 20 ብር አለው። በዛ ጊዜ 20 ዲርሃም ብዙ ነው። 20 ዲናር፣ 20 ዲናር ሰጠውና መሬቱ ለነቢያችን አስረከባቸው። ነቢያችን ሰለም መስጂድ ነቢ ሰለም አሁን የሚሰገድበት መላይን ሰው የሚሰገድበት በዛ ጊዜ ገነቡት። ጠይብ አሁን ልንገራችሁ ወንድሞች፣ 1400 ዓመት ሆነዋል ይህ ቤት ከተገነባ። መስጊዱ ከተመሰረተ 1400 አልፈዋል። አይደለም እንዴ? ስንት ሚሊዮን ሰው ሰገደ እዛ? በል ስንት ቢሊዮን ሰው በዚህ 1400 ሰው ሰገደ። በሰገደበት ቁጥር ሁሉ አጅሩ ለአቡበከር ይመጣል። ይህን ቅሳ አስለቀሰኝ። እውነቴ ነው፣ በጣም ያስለቅሳል። በ20 ድርሃም ለዘላለም የሚሆን አጅር እስከ መቼ ነው? እስከ ድረስ እኮ አይደለም፣ እስከ የውም አልቅያማ ሊሰገድበት ነው እንትኑ መስጊዱ። አጅሩ በሙሉ ለአቡበክር ስዲቅ። አንተ ብቻ አንድ ነገር ጣል አድርግ፣ ወላሂ ወላሂ አንድ ነገር ጣል አድርግና እርሳው። ይቀጥል ይህ ነገር። መስጊድ ነው፣ ተሕፊዝ ቁርአን ነው፣ ውሃ የቆፈርከው ነው፣ ካሴት ነው። ያንተ ካሴት ዳዕያ ከሆንክ ማለት ነው። በትነው፣ ስረጨው፣ እንደዚህ በቃ አንተ እርሳው። ከዛ በኋላ ታውቃለህ ሰይድና አቡ ሐኒፋ አወል ኢማም መዝሀብ አቡ ሐኒፋ ከሞቱ በኋላ አንድ ሰው በህልም አያቸው። የእሳቸው ተማሪ ነው። ያ አቡ ሐኒፋ ከይፈ ወጀድተ ረበክ አሉት። አላህ እንዴት አገኘኸው? ወላሂ አልዓዚም አላህማ ቸር ነው፣ ሩህሩህ ነው፣ አዛኝ ነው፣ ጥሩ አድርጎ ተቀበለኝ አለ። ጠይብ ብዙ ነገር የሚደንቅ ነገር አየሁ አለ። ከሚደንቁት አንዱ ምንድነው ያየኸው ብሎ ጠየቀው ተማሪው። አቡ ሐኒፋ ምን አሉ? እኔ የገረመኝ አንድ ነገር አየሁ አለ። እንደዚህ ከመላኢካ እየወሰዱኝ መላኢኮች ተራራ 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 የሚሆን ይህ አጅር ያንተ ነው ይሉኛል። እኔ አልሰራሁትም ይህ ነገር። የተራራ የሚሆን ይህ ያንተ ምንዳ ነው፣ ያንተ አጅር ነው፣ ያንተ ሐሰናት ነው ይሉኛል። እንደገና ሄዳለሁ፣ ይህ ደግሞ ሁሉ ያንተ ሐሰናት ነው። ኧረ እባካችሁ እኔ ይህን አልሰራሁም ስል ይህ ካንተ በኋላ የተባለ ነው። ሰው በሐሜታ ያነሳህ አቡ ሐኒፋ እንደዚህ ነበር፣ አቡ ሐኒፋ እንደዚህ አለ፣ አቡ ሐኒፋ እንደዚህ አለ፣ አቡ ሐኒፋ እንደዚህ አለ፣ በሙሉ አጅር ሆኖ እዚህ ተቀምጦልሃል። አሁን ብቻ ያኒ ከቀብር ተነስተህ ወደ አላህ ለፍርድ ስንሄድ በሙሉ ይህ አጅር ያንተ ካንተ በኋላ የተባለ ነው። እኔ ለምሳሌ እውነቴ ነው ብዙ ሰው ስለ እኔ ይላሉ፣ እኔ ደግሞ ስለ ሰው ብዙ እላለሁ። አንዱ ደግሞ ስለ እኔ፣ እኔ ደግሞ ስለ ሰው ብዙ መጥፎ እናገራለን አይደለም? በሙሉ እየተመዘገበ ነው። አይዞህ፣ ጥሩም መጥፎም አይጠፋም። ስለዚህ ሰደቃ ጃሪያ ሐቂቀተን ወላሂ አንዲት ሳንቲም ትሁን የማያቋርጥ አጅር እንዲኖርህ እዛ ካስቀመጥካት በጣም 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 ቆንጆ ጥሩ ነው እላለሁ።